አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ ተመልካቾቼ እንዴት ናችሁ? ደህና ናችሁ? እና አልሐምዱሊላህ ኢንሻአላሁ ተዓላ ዛሬም በድጋሚ መጥቼላችኋለሁ። ባለፈው ያየነው የነቢየላህ አደም የአባታችን አደም አለይሂ ሰላምን ታሪክ ክፍል 1ንና 2ን አይተን ነበር ተቀድሞ በሰራነው ቪዲዮ ላይ። ኢንሻአላሁ ተዓላ ዛሬ ደግሞ ክፍል 3ን የምናይ ይሆናል ማለት ነው። ኢንሻአላህ እህቶቼ ቪዲዮውን እስከ መጨረሻ ድረስ ተከታተሉ። ቪዲዮ ከተመቻችሁ like ማድረግን፣ አዲስ ለሆናችሁ ደግሞ ለቻናላችን subscribe በማድረግ ቤተሰብ ይሁኑ ብለን እንጋብዛለን። ኢንሻአላህ ተዓላ ሰምተን በሰማነው ተጠቃሚ ያደርገን። እንደዛ ነው እላችኋለሁ። ኢንሻአላህ ቃቢል ወንድሙን ሀቢልን ከቀበረው በኋላ በጣም በመግደሉ በጣም ተጸጸተ። አደምም የልጁን ሞት ሲሰማ በከፍተኛ ሁኔታ አዘነ። አደምና ሀዋ በልጃቸው ሀቢል ሐዘን በጣም ስለተጎዱ አላህ ሺፍ የሚባል መልካም ልጅ ሰጥቶ ሀዘናቸውን አስረሳቸው። ሺፍ ማለት የአላህ ስጦታ ማለት ነው። እንደዛ ብለው ሊሰይሙት የቻሉትም ሀቢል ከሞተ በኋላ ነው። አላህ የእሱን በምትኩ ስለሰጣቸው የመጀመሪያ ጊዜ በጥበብ የተናገረው ሺፍ ነበር። ለመጀመሪያ ጊዜ በወርቅና በአልማዝ ንግድ የጀመረውም ሺፍ ነበር። ለመጀመሪያ ጊዜ በሚዛን መገበያየትንም የጀመረው ሺፍ ነበር። ለመጀመሪያ ጊዜ ከምድር ማዕድናትን ማውጣትም ያስተማረው ሺፍ ነበር። በነገራችን ላይ የሰው ልጆች ሁሉ የዘር ሀረጋቸው ከሺፍ ጋር ሆኖ ነው የሚገናኙት። ምክንያቱም ሌሎቹ የአዳም ልጆች ተበታትነው ቀሩ እንጂ አልተዋለዱም። በዚህ ሁኔታ ሳለ አንድ ቀን መለከል ሞት ቀጠሯን ጠብቆ አደምን ነፍሱን ለማውጣት ሲመጣ አደም ገና 40 ዓመት ይቀረኛል ብሎ ተሟገተው። መለከል ሞትም በእርግጥ እድሜ 1000 ነበር፣ ግን ያኔ ለዳውድ ከኔ 40 ቀንሳችሁ 100 ሙሉለት ብለህ ነበር አለው። አደምም ምንም የማውቀው ነገር የለም፣ እንዲህ ብዬም አላውቅም። ያን ጊዜ አላህም ምስክር ወረቀትና የምስክር ወረቀትና ምስካሪ ያደረጋቸውን መላእክትን እንደ ማስረጃ አቀረበለት። አደምም አመነ። ሞት አፋፍ ላይ ደረሰ። ያን ጊዜ አደም ምክራዊ ኑዛዜውን ለልጆች ሽፍ ይናዘዝ ጀመር። የቀንና የሌሊትን ክፍለ ጊዜ አስተማረው። በሁለቱ ክፍለ ጊዜ ውስጥም የሚደረጉ አምልኮችንም በዝርዝር አስተማረው። ቀኑ ጁምዓ ነበር። አደም በጣም ታሟል። ልጆቹ የሚያደርጉት ጠፍቷቸዋል። በዚህ መሀል አደም ለልጆቹ የጀነት ፍራፍሬ እንዲያመጡለት አዘዛቸው። እነሱ የጀነት ፍራፍሬ የት ይሁን ምን አይነት ይሁን የሚያውቁት ነገር የለም። ብቻ ሰብሰብ ብለው ፍለጋ ወጡ። በፍለጋ ላይ ሳሉ መላእክትም ሰብሰብ ብለው ከፈን፣ የሬዛ ሽቶ፣ መቆፈሪያ፣ አካፋ ምናምን ይዘው ሲያልፉ ተገጣጠሙ። ከዛም መላእክቶቹም ለአደም ልጆች ወዴት ነው የምትሄዱት አሏቸው። ልጆቹም አባታችን ታሟል፣ የጀነት ፍራፍሬ ስላሰኘውም ልንፈልግለት እየሄድን ነው አሉት። መላእክቶቹም አባታችሁን ሞቷል፣ ኑ ተመለሱ ብሎ ልጆቹን ይዘው መለሷቸው። ለአደም መሞት በአጥናፈ እያለፉ ፍጥረታት ነበር ሁሉ ያለቀሱት፣ ምድርና ሰማያትም ሳይቀር። መላእክትም የአደምን የቀብር ስነ ስርዓት ለመፈጸም ሲመጡ እናታችን ሀዋ አለቀሰች። ከዛም መላእክት የአደምን አስክሬን ወሰዱና አጥበው ከፍነው ሽቶ ቀብተው ባዘጋጁለት ቀብር ውስጥ ልጆቹ እያዩ አስገብተውት አፈር መለሱበት። ከዛም መላእክት እናንተ የአደም ልጆች ሆይ ይሄ ካሁን በኋላ ሙታኖቻችሁን የምትቀብሩበት ስነ ስርዓት ነው ብለዋቸው ሄዱ። አደም ከሞተ በኋላ ሀዋም ከአንድ ዓመት በኋላ ባለቤታቸው ተከተለቻቸው። ከዚህ በኋላ ዱንያ መስመሯን ይዛ የአደም ልጆች ችግር ልታስተምራቸው ነው። አደምና ሀዋ ከሞቱ በኋላ የአዳም ልጆች ኃላፊነት ሙሉ በሙሉ ሺፍ ላይ ወደቀ። ሺፍ በጥሩ ሁኔታ የአዳምን ልጆች ካስተዳደራቸው በኋላ የሱም የሞት ጽዋ መቅመሻ ጊዜ ደረሰና ለልጁ አኑሽ ኑዛዜውን ተናገረ። ነፍሱን ለፈጣሪው አስረከበ። የሺፍ ልጅ አኑሽም በጥሩ ሁኔታ ኃላፊነቱን ከተወጣ በኋላ የእሱም ከዱንያ መሰናበቻ ጊዜው ይደርስና እሱም ለልጁ ኃላፊነቱን አስረክቦ ዱንያን ተሰናበተ። አሁን የአዳም ልጆች በጣም እየተበራከቱ መጥተዋል። ቀኙንም ከባዱም ኃላፊነቱን ተሸክሞ ከቆየ በኋላ ለልጁ መህላኤል መሪነቱን አስረክቦ አያቶቹ የቀመሱትን ጽዋ ቀመሰ። አሁን ተራው የመህላኤል ነው። መህላኤል በጣም ጀግና ነበር። ወንዳ ወንድነት ይታይበታል። ለመጀመሪያ ጊዜ ዛፍ የቆረጠው እሱ ነበር። ትላልቅ ህንፃዎችን ከእንጨት በመገንባት ምርጥ ከተማ መስርቷል። የባቢሎን ከተማና አቅሳን የቆረቆረው መህላኤል ነው። በነገራችን መህላኤል ከአመፀኛ የጅን ነገዶች ጋር ከፍተኛ ጦርነት በመክፈት እልህ አስጨራሽ ፍልሚያ ካደረገ በኋላ ከምድርም አባሯቸው ወደ ባህር ዳርቻና ወደ ተለያዩ አገሮች በታትኗቸዋል። በጣም የሚያምር ዘውድ ነበረው። ንግግሩም ማራኪ ነበር። ንግስናውም ለ40 ዓመት ያህል ከከረመ በኋላ ነፍሱን ለፈጣሪ አስረከበ። መህላኤል ከሞተ በኋላም ልጁ የእርድ አባቱን ዙፋን ያዘ። እሱም ለተወሰነ ጊዜ አስተዳደረና ቦታውን ለልጁ ኸኖፍ ወይም ኢድሪስ አለይሂ ሰላም አስረክቦ የሞታን መንደር ተቀበለ። መህላኤል ከጅኖች ጋር ያደረገው ፍልሚያ በአላህ ፍቃድ በቅርብ ቀን የምናይቀርበው ይሆናል። ኢንሻአላሁ ተዓላ ቪዲዮ እስከ መጨረሻ ድረስ አዳምጡ። Like፣ share፣ subscribe ማድረጋችሁን እንዳትረሱ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።